ኢትዮጵያ ላይ ሴት ልጅ በገዛ ሀገሯ፣ ማውራችሁ በገዛ ሀገሯ ነው። ሴት ልጅ ኢትዮጵያን ትጠላለች። ሴት ልጆችን አዋራጅ ናት ኢትዮጵያ። የሴት ልጅ ክብር የለም። አንድም የሴት ልጅ ክብር የለም። ግን የሴቶች ምናምን የሚባሉ እንትኖች አሉ። ለሴት ልጅ ግን አይሰራም። እንደ big deal ም አይታይም። የሴት ልጅ መደፈር እንደ ቀልድ ነው የሚታየው፣ እንደ ቀልድ። አሜሪካን ሀገር ህፃናትን የደፈረ first of all pedophile ይባላል። Pedophile ማለት ምንድን ነው? ጉግል ብታደርጉ በየ state ኣችሁ በየ zip code ኣችሁ ማን pedophile እንደሆነ ከነ ፎቶአቸው አለ። ህፃናትን ለመድፈር ወይም ደግሞ የሆነ ነገር የጠየቀ። ከዛ ምን አላቸው መሰለ፣ bracelet አላቸው እግራቸው ላይ bracelet፣ ህፃናት ባሉበት አጠገብ መድረስ እንደማይችል immediately sensor ኡ ይጮሃል። ፖሊስ መጥቶ እስር ቤት ነው የሚከተው። እስር ቤት ነው ቀጥታ የሚከታቸው። ስለዚህ ያንን ስለሚያውቁ አሜሪካን ሀገር መጀመሪያ እስር ቤት ካሉ ይደፏቸዋል፣ ይገሏቸዋል። መጫወቻ ነው የሚያደርጓቸው። ህፃን ልጅን ደፍሮ የገባ እስር ቤት፣ ሴትን ደፍሮ የገባ አያስቀምጧቸው። ኢትዮጵያ ላይ ግን ሴቶችን የምትበድል ሀገር ናት። ለሴቶች ምንም አይነት መብት የሌላት ሀገር ኢትዮጵያ ናት። አሜሪካ ያላችሁ፣ አውሮፓ ያላችሁ፣ አረብ ሀገር ያላችሁ፣ የትም የምትኖሩ፣ ካናዳ ያላችሁ ሴቶች እባካችሁ አንድ ሁኑ፣ አንድ ሁኑ። ቢያንስ ኢትዮጵያ ላሉት እህቶቻችሁ ውጤት ታመጣላችሁ። Petition ኑን እኔ profile ላይ አለ፣ ገብታችሁ Justice for Heaven ብላችሁ profile ላይ አለ፣ ገብታችሁ ፈርሙ። እንደ ሞጣ አይነት ያለ ደፋሪ፣ በግ ሲደፍር የነበረ፣ ህፃናት ሲደፍር ገጠር ላይ የነበረ ሰውዬ ዛሬ ወጥቶ እንኳን ተደፈረች እናቷንም ድፈሩ እያለ በብሔር ለመደበቅ ሞክሯል። በብሔር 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 ለመደበቅ ሞክረዋል። በብሔር እሱ ከኦሮሞ ሚስት እያለችው የሰላሌ ኦሮሞ ልጆች ወልዶ ሶስት፣ አንቺ ለምን ከትግሬ ወለድሽ ብሎ ነው የጠየቃት። እሱ አጋቢ፣ አስፈቺ፣ የአማራ ጠበቃ፣ የአማራ ምናምን፣ አማራን የሚያዋርድ እንደዚህ አይነቱ በሽቃጣ ሰው ነው። የአማራን ውርደት የሚያሳይ ራስ የሰላሌ ኦሮሞ አቅፈየተኛ የወለደችው ጎንደሬና ትግራይ ነው። ለምን ሙሉ ትግራይ አይሆንም? ለምን የመለስን ልጅ አታገባ? የመለስን ልጅ፣ የጌታቸው ረዳን ልጅ ለምን አታገባ? ጌታቸውን ለምን አታገባ? እኛ ምን አገባ? ምን አገባኝ እኔ? ለምን የአብይን ልጅ አንዱ መጥቶ አያገባም? የኔ ልጅ አማንዬ ማየ የአብይን ልጅ ቢያገቡ ምን አገባኝ? ፖለቲካ ሌላ፣ ትዳር ሌላ፣ ህይወት ሌላ፣ ፍቅር ሌላ። እያንዳንዱን ወስደው ፖለቲካ ላይ ይለጥፉታል። እያንዳንዱ ነገር ለእነሱ ፖለቲካ ጥብሳቸው ነው፣ አጀንዳቸው ነው። ይቅርታ አላወቅኩኝም ምናምን ብለው መልሶ ዛሬ ሲሳደቡ አለ። ማንን? ለምን? አንድነታችንን ስላላሳየን። ዛሬ ግን አንድነት ታይተዋል። ዛሬ አንድነት ታይተዋል። Deactivate አድርጎ እንዲጠፋ ተደርጓል። የእኔ በእንግሊዝኛ ቪዲዮ መስራት እንዴት እንዳንበጫበጨው እዩት፣ እዩት። አንድ እንግሊዝኛ ቪዲዮ እስከ ዛሬ በአማርኛ ቪዲዮ ተሰርቶለት ምንም አላረገም። ይሄ ሽንታ የአበሻ ወንዶች ልንገራችሁ፣ ሁሉንም እያልኩ አይደለም። የተቀደሳችሁ በጣም መልካም አስተዋዮች፣ አክባሪዎች አላችሁ። አበሻ ቤት ስትገቡ የምታሳዩት act ና McDonald፣ Burger King፣ fast food እንኳን order ስታደርጉ የምታሳዩት ስርዓትን ራሳችሁን ታዘቡት። ክለቡ ምናምን ተውት። McDonald Fast food እንኳን order ስታረጉ እንዴት ተለማምጣችሁ እንደምታረጉት እናውቃለን። ልክ አበሻ ጋር ስትመጡ ግን እንደናንተ ደረቱን የሚያሳብጥ የሚያነጅብ እከክ አይቼ አላቅም። አብዛኞቻችሁ ክብር የሚጀምረው ከራስ ነው። ክብር የሚጀምረው ከቤት ነው። ክብር የሚጀምረው ከማንነት ነው። አብዛኞቻችሁ ለአበሻ ክብር የላችሁም። ወንዶቹ ነው በብዛት እያልኩ ያለሁት። ሴቶቻችንማ ክብር ስላላቸው ኢትዮጵያን በክፉ አብዛኛው ቦታ አያስነሱብንም። አምጣ እህቶቻችን በብዛት ኢትዮጵያን በክፉ አስነስተው አያውቁም። እንግሊዝ ሀገር ብትሄድ የ12 ዓመት ህፃን ልጅን picture እየላከ ሲያባልጋት የነበረ የልጆች አባት ያዋረደን ወንድ ነው። እንግሊዝ ሀገር። አሜሪካን ሀገር ሹፌር ሆኖ፣ የ ride ሹፌር ሆኖ፣ ይቅርታ፣ የ Lyft፣ የ Uber ሹፌር ሆኖ ሴት ልጅ rape ያደረገው ወንድ ነው። ሴቶቻችን በየትም ቦታ ኢትዮጵያን አዋርደዋት አያውቁም። ወንዶቹ ነን። አሲድ የሚደፋው ወንድ ነው። አትላንታ ላይ የቀድሞ ex ባለቤቱን በጥይት የደፋ ወንድ ነው። አምጣቸው ወንዶች የማይሰሩት ግፍ የለም በእህቶቻችን ላይ አገር ውስጥም ከሀገር ውጭም። ሜሪላንድ DMV ላይ roommate ቷ የነበረ በቅናት ተነሳስቶ አሲድ ደፍቶባት ነበረ። ገንዘብ አዋተንላት ነበር። ከፎቅ ተወርውራ ነው የሞተችው። አሲድ ኢትዮጵያ ላይ የተደፋባቸው እህቶቻችንን ማየት እግዚአብሔር ይቁጠረው። በጣም እህቶቻችንን የምንበድለው ምን አይነት ቤተሰብ አሳድጎን ነው? ምን አይነት ቤተሰብ ሀገር ውስጥም ከሀገር ውጭም ነው አይደል እንደ እህቶቻችንን የምንበድለው? በዚህ ደረጃ የአበሻ ሴት ክፉ ናት እንዴ? በመቤቴ ክፉ ናት እንዴ? እኔ እኮ child support የማይቀበሉ ብዙ ሺህ አበሻ ሴቶች አውቃለሁ። መርዝ ያርግብኝ የዚህን እከካም ብር ከምበላ ብላ። መርዝ ያርግብኝ ብላ child support እንኳን የማትፈልግ ስንትና ስንት ሴቶች አሉ። ስንትና ስንት። No እናቱ አስከፊ ይህን እከካም አስከፊው እና አሁንም ፖለቲካ አጀንዳ ለማስቀየር ተብሎ ምናምን ታፍኖ ነበር ጉዳዩ። ለአንድ ዓመት ያህል አፍነውት ነበር። የዚችን ሕፃን ጉዳይ አፍነውታል። ሰውየው ለሶስተኛ ጊዜ ነው የደፈረው። አፍነው አፍነው እያስፈራሩ ቆይቷል። መጨረሻ ላይ እግዚአብሔር አዳናት። ሀቋ ወጣ። ልጅቷ እንደ ስሟ እግዚአብሔር ጋር ነው የምትሄደው። ሕፃን ልጅ ናት። ወደ አምላክ ነው የምትሄደው። ቆም ብለው እንዲያደርጓል። ሌላ ለሴቶች የምናገረው ነገር አለኝ። ዘመድ ወንድም፣ አጎት ወንድም ምናምን ጭን ላይ ልጆች እንዳይቀመጡ፣ ጭን ላይ ሴቶች ልጆችንም ህፃናቶችንም እንዳይቀመጡ ዘመድ ነኝ ብሎ በጥፊ ነው የምለው። እኔ ቤት የሚደረግ የለም። ልጆቼ ጋር ማንም ዘመድ ጋር ጭን ላይ ተቀምጠው አያውቁም። በፍጹም አላምንም። ማንንም አላምንም። ልጆች ልጆች ናቸው። ማንንም እንዳታምኑ። ስለዚህ ይሄን ነገር ማድረግ ነው። የሞጣ ነገርኩ። አንድ የእንግሊዝኛ ቪዲዮ እንዴት እንዳንበጫበጨው ይሁ በአማርኛ በሞጣ ያልተሰራበት ቪዲዮ የለም። ምንም የመጣ ነገር የለም። The minute I change subject እንዴት እንደሸና ይሁት። ሌሎቻችሁ እህቶቼ በሞጣ ላይ ቪዲዮ መስራት አለባችሁ። በሞጣ አሜሪካ የምትኖሩ እህቶቼ፣ አውሮፓ የምትኖሩ እህቶቼ፣ እንግሊዝኛ በስነ ስርዓት መናገር የምትችሉ እህቶቻችን ቪዲዮ የሞጣን page screenshot ከኔ ላይ አድርጋችሁ መስራት አለባችሁ። የዛኔ ፍርድ ይሰጣል፣ ፍርድ ይሰጣል። ይህንን ነው የምነግራችሁ። ብሪጅስቶን የምትባለው ሞጣ ከሌለ አትገባም። የብሪጅስቶን አያሳስብም። ሞጣ ከሌለ የትም አትገባም። ይቺ ቋቋት ያማሮጊት እከክ እሷን ተዋት። የእሱ ከሌለ የት ትገባለች እቺ ቆሽማዳ አሮጊት? የት ትገባለች እቺ ሽንታ? የትም አትገባም። በጭባጫ አሮጊት ፊቷን እንኳን ማታሳይ። ስለዚህ አሁን የምናደርገው ምንድን ነው? እህቶቻችን፣ ኢትዮጵያ ላይ ያለው ህገ መንግስት መቀየር አለበት። That's all you gotta do። ኢትዮጵያ ላይ ያለው በእህቶች ላይ ያለው ህገ መንግስት ሙሉ በሙሉ መቀየር አለበት። በሴት በሚደፍር፣ በህፃናት ላይ ቀጥታ ወደ ህግ ነው የምትሄዱት። ህግ የሞት ቅጣት ስለሚቀጣው አይለምደውም። ስርዓት ይይዛል። አበሻን ስርዓት ያሳዘው የሌላው ዓለምን ህግ በሙሉ ያከብራል። አበሻ ወንድ የሌላውን ዓለም ህግ በሙሉ ያከብራል። አበሻ ወንድ የማያከብረው የሀገሩን ህግ ብቻ ነው። አበሻ ወንድ ነው ማወራ። አምጣ የሌላው ሀገር ህግ ጣስ እስቲ። አሜሪካ ሰው አይመታም። ዮኒ ማኛ ሰነጥቀ oh I do። ምክንያቱም ቋንቋውን ችለዋለሁ። ገብቶ መውጣቱን እናውቅበታለን። ደንፋ እንገናኝ፣ ሰንጥቄ አስቀምጠሃለሁ። ቋንቋውን እንችለዋለን፣ ብቃቱም አለን። አልደርስብህም ማንህም ላይ። ከመጣ ግን bring it on፣ የሚያስፈራኝ ነገር የለም። ስለዚህ በደንብ የሞጣ account አልተዘጋም፣ ሲመጣ አልተዘጋም፣ deactivate አድርጎ ጠፍቷል። በደንብ አድርገን ማድረግ አለብን። ስለዚህ የዚች የሄቨን ጉዳይ እኔ profile ላይ አለ፣ ገብታችሁ petition ፈርሙ። የሴቶችና የህፃናት መብት ኢትዮጵያ ላይ መቀየር አለበት። ሙሉ በሙሉ መቀየር አለበት። ሙሉ በሙሉ መቀየር አለበት። ያንን ነው ማድረግ የምፈልገው። ሙሉ በሙሉ፣ ሙሉ በሙሉ። No, የኢዮዳብ ጉቶ ቀላል ነው። በቅርቡ እየፈነጨ ነው አይደል? በቅርብ የህግ የያዘው ጉዳይ ነው። It's very simple። የኢዮዳብ ጉቶ ከባድ አይደለም። እነሱ ከባድ አይደለም። እነሱ ከመጡ ነው። ቲክቶክ fun ነበር የምናደርገው። እመቤቴ ምስክሬ ነው የምላችሁ። Fun ነው የምናደርገው ቲክቶክ ላይ ምንም አይነት ጸብ አልነበረም። እዮዳብ ጉቶ መጣ፣ ሞጣ መጣ፣ ድብልቅልቁ ወጣ። ገብታችሁ ማየት ነው። ገብታችሁ ይሁት። ማንም ተጣልቶ አያውቅም። ስንጫወት ፈታ ስንል የጂጂ ዝሆን ማንም የሚያውቀው ነው። እኔና እሷ መደበሪያዬ ናት እሷ። ሞጣ መጣ፣ ዘመድኩን መጣ፣ ይሄ እከክ ጉቶ መጣ፣ ደበላለቀ። ይሄ ዳልቻ የሚባል ከብት ነው፣ የሚያየውም የለም። ስድቡ ስለሚዘገንን ብዙ ሰው ገብቶ አየውም። ግን በጣም በብዛት የምንጫወትበት ፍቅር የሆነ ኤርትራዊ ኢትዮጵያዊ ፈታ የሚልበት page ነበር። እነዚህ በስባሳ ሰገጤዎች መጡ። ይኸው ቲክታኩን በሙሉ የሚዘገንን ነገር ይዘው መጡ። የሚዘገንን እንጂ እኛ በፈታ ነው የምንታወቀው። ፈታ ስንል ነው የሚያውቁ። Game ስንጫወት ስንሳሳቅ፣ ስለ ፖለቲካም ቢሆን በአግባቡ መወራት ያለበትን እናወራለን። ከዛ ውጭ የለንም። ሃይማኖት ከሃይማኖት እንዲተናገረ ብለው ዋሽተው ፖለቲካ ይሰሩብሃል። ምንም ያልተባለ ነገር ከዚህ በፊት የዛሬ አስራ ምናምን ዓመት የተሰራ ቪዲዮ ያመጣሉ። የዛሬ አስራ ምናምን ዓመት ደግሞ ያሳያል። መነጽር አድርጌ መላጣ ሆኜ የተሰሩ ቪዲዮዎች ነው የሚያመጡት። የዛኔ ማንም እኔ አላስተማረኝም social media ላይ ምን እንደሆነ፣ ራሴ ነኝ በመጀመሪያ የወጣሁት። ሲሰድቡኝ ጓል ነበር። የዛኔ ጓ አባባል ነበር ከማንም ጋር ምሰማው አልነበረም በዛ ሰዓት። ምክንያቱም የመጀመሪያው ሰው ነኝ፣ አላቀውም። ማንም ያስተማረኝ የለም social media ን። እየተማርኩ እያወቅኩ ስመጣ ግን ነገሮችን በሰላም የመፍታት ነገር ላይ ብዙ ጊዜ ሰርቼበታለሁ። አሁንም ቢሆን እኔ fan ኦቼን በጣም ማከብር ሰው ነኝ። ዮኒ ማኛ ይሄን ተው ሲሉኝ እተዋለሁ። ብዙ ጊዜ የምታዩት ነው። በቃ ተው ይብራ ዮኒ ስባል እተዋለሁ። 900,000ውን ነገ ማስከፈት እችላለሁ። አልፈልገውም። ለምን? የውሸት እኔን follow ያደረገኝን አልፈልግም። አሁንም እንዲያነሱት ነው የምፈልገው። የውሸት follower አልፈልግም። እኔ አልፈልግም፣ በፍጹም አልፈልግም። ለምኜ follower ከማገኝ ሞቴን እመርጣለሁ። I don't do that። አላጠፋም አልልህም። I'm not perfect። እንደ ሰው የሚሰማኝ ስሜት አለ። ልጆቼን ሲነኩብኝ አገሪቷን ነው የምገለባብጣት። አልሰማ። ለዚህ ነው የዚች ልጅ ሕፃን ልጅ ልጄ ናት።
ባልወልዳትም ልጄ ናት። በህፃናቶች አንድም ቀን አምጣ። በህፃናቶች ቀልድ አላቅም። እግዚአብሔር የሰጡን በረከቶቻችን ናቸው፣ ተስፋ ናቸው። ነገ ቁም ነገር ላይ የሚደርሱ ናቸው። እነሱን እያፈኑ እየደፈሩ በእሱ የምደራደረው ነገር የለም። ስለዚህ በዚህ ጉዳይ ላይ ምንም አይነት excuse የለኝም። ሞጣ አልፋታህም። ከዚህ በኋላ ቃል ለምድር ለሰማይ አልፋታህም። እናቴ አልወለደችኝም። እኔ ወንድ አትበለኝ። አልፋታህም። በህግ የሚኬድበትን መንገድ በሙሉ እንሄዳለን። ልጆች የእግዚአብሔር ስጦታ ናቸው። ልጆቻችሁ የምትክዱ አላችሁ፣ ለ TikTok gift ብላችሁ አውሬዎች አላችሁ። ሴቶች ለ TikTok gift ብላችሁ ልጅ የለኝም ልጅ የለኝም ሽምጥጥ የምታደርጉ ባለጌ መረኖች አላችሁ። ከልጅ በላይ አምላክ ምን ይስጣችሁ? ምን ይስጣችሁ አምላክ? ገንዘብ እኮ ቢመጣ ነገ ይሄዳል እኮ፣ ገንዘብ ይዘነው አንሄድም እኮ። ልጅ ግን ስም ተክቶ ዘር ተክቶ ነው የምትሄዱት በልጅ። ማኛው ዘር ተክቷል። አማንዬን ማየን ነገ ደግሞ የነሱ ልጆች ይመጣ ዘር ነው። ገንዘብ ይዛችሁ ታድ ጥላችሁ ነው የምትሄዱት። ምድረ ገብጋባ ገንዘብ ይመጣል ይሄዳል። አይተነዋል እኮ። ምን አላሙዲን እኮ ይኸው ከነ ክብሩ ዜሮ ገብቶ የለ እንዴ? አላሙዲን እኮ በገንዘብ የሚያክለው የለም ኢትዮጵያ አይደል እንዴ? ኢትዮጵያ እንኳን መግባት አይችልም። ገንዘብ አይናችሁ ላይ የበቀለ ሰዎች ትደንቁኛላችሁ። እውነቴን ነው። ሁለት አይናችሁ ይውጣና 10 ቢሊዮን ዳላር ይሰጥ ብባል እሺ አትልም። ከ10 ቢሊዮን በላይ ያለው ሀብት እያለ እናንተ የምታስቡት ግን ገንዘብ ነው። ገንዘብ ከሰራ ይመጣል። የአራዳ ልጅ ከሆን ገንዘብ ታገኛለህ። ከሰራ የሚመጣ ነገር ነው። That's it፣ ሌላ ምንም ታሪክ የለው። ገንዘብ ተሰርቶ የሚመጣ ነው። ምንም logic የለው። በአጭር ጊዜ ለመክበር የምትፈልጉ ሰዎች ብዙ አላችሁ። የአጭር ጊዜ ክብር የምትፈልጉ በጣም ብዙ አበሾች አላችሁ። That's the one እናንተን destroy እያደረገ ያለው፣ destroy እያደረገ ያለው ራስ ላይ ለመስራት ሳይሆን የምታደርጉት ምንድን ነው? እንትና ምን አለው፣ እንትና ምን አለው፣ እንትና ምን አለው፣ እሱ ላይ ነው የምትጨነቁት። ያ ደግሞ you gonna lose። ብዙ ጊዜ አምላክ የሰው ባየ ቁጥር በረከትን ይወስደዋል። ለምሳሌ ዮኒ ማኛ የሚል account ግቡ እናየው፣ ግቡ እናየው። የሀገር ዮኒ ማኛ 250 ምናምን ሺህ ያለው account አለ። ዮኒ ማኛ ብሎ ይገባ ገብቶ ይሳደባል። ዮኒ ማኛ ለምን ትሳደባለህ እያሉ እኔ page ላይ ይመጣሉ። የእኔ page እንዳልሆነ እያወቁ 250 ምናምን ሺህ follower ያለው ዮኒ ማኛ የሚል አለ። የእኔ page እንዳልሆነ እያወቁ ለምን ትሳደባለህ ብለው እኔ page ይመጣሉ። ምን ማድረግ እችላለሁ? እኔ ምን ማድረግ እችላለሁ? ስለዚህ በሕፃኗ መሞት ብቻ ሳይሆን ሞጣ የተናገራቸው ንግግሮች እናቷን ጭምር በምን ደረጃ እንደሰደበ ስታዩ እንዴት ነው የማያማችሁ? ገና ለገና አሜሪካ ስለኖረ የሚነካኝ የለም። አሜሪካ ሕግ አላት። በሕፃናቶች የማይደራደሩበት ሕግ አላት። አሜሪካን ሀገር ፍዳውን የሚያይበት ሕግ አለ። የኔን ቪዲዮ share በማድረግ እያንዳንዱ ቦታ ላይ post አድርጉ። ይህንን ነው የምነግረው። ስለዚህ copy link ለምታደርጉ ወንድምና እህቶቼ እግዚአብሔር ለእናንተ ይሁናችሁ። እያንዳንዳችሁ support ለምታደርጉ እግዚአብሔር ይሁናችሁ። እኔ ህዝቤ ሲነካ ያመኛል። ከዛ ውጭ ምንም ነገር የለኝም። ጥቅም ብፈልግማ ብዙ ጥቅም offer ተደርጌያለሁ። እኔ ጥቅም አግኝቼ ህዝቤ ላይ ማነጀብ ምንድን ነው ትርጉሙ? ምንድን ነው ትርጉሙ? እስቲ ንገሩኝ። የእኔን ጥቅም ማግኘት እችላለሁ። ህሊና ሸጠ የምታገኘው ነገር መድኃኒዓለም ምስክሬ፣ ምንም ምንም ደስታ የለም። ምንም ደስታ፣ የደስታ ህይወት አትኖሩበትም። አምጣ የደስታ ህይወት አትኖሩም። ተሰድባችሁ ተዋርዳችሁ ጭቃ መስላችሁ የምትኖሩት ነው። ገንዘብ ሁሉን ነገር አያደርግም። እመቤቴ ምስክሬ ነው የምላችሁ። ገንዘብ ማድረግ የሚችለው እቃ መግዛት ብቻ ነው የሚችለው። ገንዘብ እቃ መግዛት ብቻ፣ that's it። ሌላ ማድረግ የሚችለው አንድ ነገር የለም።
በደንብ ይቺን ነገር ለራሳችሁ እንድታዳምጡ ትፈልጋለሁ። አንድች ነገር ካነበብኩን ነገር ላይ ነው የምነግራችሁ። በዚህ ዓለም ያለ ገንዘብ ሁሉ ሊኖር ይችላል። የምትፈልገው የእውቀት መጽሐፍ መግዛት ትችላለህ። እውቀትን ግን መግዛት አትችልም በገንዘብህ። I promise you፣ እውቀት አትገዛ። የዓለምን ሁላ መድኃኒት መግዛት ትችላለህ በገንዘብህ። የዓለምን ሁላ እዚህ ዓለም ላይ አለ የተባለ expensive expensive መድኃኒት መግዛት ትችላለህ። ጤናን ግን አትገዛበትም። በነፃ የምንተነፍሰው እኛ አየር ሰዎች ኦክሲጅን ጭነው አሜሪካን ሀገር የምታያቸው ሰዎች መተንፈስ አቅቷቸው በቀን እስከ 5,000 ዳላር እየከፈሉ የሚኖሩ አሉ። ለኩላሊት የሚከፈለውን ገንዘብ እናንተ ታያላችሁ። ኩላሊት በሰላም የሰጠን አምላክ አታመሰግንም። ገንዘብ የሀገር መድኃኒት መግዛት ትችላለህ፣ ጤናን አትገዛበትም። በወርቅ በ diamond የተለበጠ አልጋ መግዛት ትችላለህ በገንዘብ። Remember this። በ diamond የተለበጠ አልጋ ግዛ፣ እንቅልፍን ግን አትገዛውም አባቴ። እንቅልፍ መግዛት አይቻልም። Let me break it down for you። ማይክል ጃክሰን ከመሞቱ በፊት እንቅልፍ እምቢ ብሎት ያ ሁላ ዓለም ላይ ያለ ገንዘብ እያለው እንቅልፍ መተኛት አይችልም ነበር። ንጹህ ኦክስጂን እንዲመጣለት አድርጎ የሚተኛበት ቦታ እሱ ነበር። ማይክል ጃክሰን አልቻለም። አበሻ ደሃ የሚያስበው ሁልጊዜ ገንዘብን ብቻ ነው። አእምሮን ማበርታት፣ አእምሮ ውስጥ ያለውን ነገር ማስተካከል ሳይሆን የገንዘብ ጥማት ዘመዱን፣ ቤተሰቡን፣ ምኑም በአሁን ሰዓት እየገደለ ያለው አበሻ ነው። ለገንዘብ ብቻ ብሎ፣ ለንብረት ብቻ ብሎ። እንዲህ አንድ እንጀራ መብላት ከቻልክ ምንድን ነው ችግሩ? ሀብታምም ቢሆን የሚበላው አንድ እንጀራ ነው ወይም አንድ ዳቦ፣ አንድ በርገር ነው። አንተም አንድ ዳቦ፣ ነገ ደግሞ ሲስተካከል መኪናውንም ትገዛዋለህ፣ የሆነ ነገሩንም ታደርገዋለህ። What's the big deal? What the big deal? ለገንዘብ እያላችሁ በቅናት የምታብዱ ሰዎች ትደንቁኛላችሁ። For what? የሰው ልጅ ነው ለሰው ልጅ መድኃኒት። ራሱ ሰላም ከሌለ የፈለገ ገንዘብ ቢኖር ሰላም የለም። አብዛኞቻችሁ የሚመስላችሁ ገንዘብ ደስታ የሚሰጥ ነው። ልንገር፣ እንኳን ደስታ ሚስት አይሰጥም ገንዘብ። Let me break it down again። የዓለም ሀብታም ትልቁ ጄፍ ቤዞስ ይባላል። ሚስት የለውም፣ ከሚስቱ ተፋቷል። ፍቅር አልገዛበትም ገንዘቡ። የዓለም ገንዘብ አለው በሙሉ። ኢሎን ማስክ ከዓለም ሁለተኛ ሀብታም ነው። ሚስት የለውም፣ ከሚስቱ ተፋቷል። ቢል ጌትስ ከዓለም ላይ ሀብታሙ ሰውዬ ነው። የፌስቡክ ዋናው፣ I'm sorry፣ የማይክሮሶፍት ዋናው ነው። ኢሎን ማስክ ተስላን electric cars እንትን ያለ ሰው ነው። ሚስት የለውም፣ ከሚስቱ ተለያይቷል። ልነግርህ ነው። አሁንም ማን ነው ስሙ? እንደነገርኩ ቢል ጌትስ ከሚስቱ ተለያይቷል። ምንም ማድረግ አትችልም። ገንዘብ ብቻ power ሊሆን አይችልም። የሚመስላችሁ ሰዎች አለ። ገንዘብ ካገኘው በኋላ ሁሉ ነገር ይሳካል። አይሳካልም፣ አይሳካም። በድህነት እኔ ሁለት ልጆች አይቻለሁ። ድሃ ልላችሁ አልፈልግም። Couple ናቸው፣ ሁሌ ይሰራሉ። ሁለት ልጆች አሏቸው። Couple ናቸው። ቲክቶክ ላይ ይመጣሉ። በጣም የሚቀልዱ፣ ያ ምንድን ነው ያለው ሲለጣለጥ የሌለው ታጥቦ ለጥ የሚሉ couple ኦች አይቻለሁ ቲክቶክ ላይ፣ አበሾች ናቸው። ሁለት ልጆች አሏችሁ፣ ይባረኩላችሁ። እናንተ ቤት ፍቅር አለ፣ ደስታ አለ። ገንዘብ ግን ያን ያህል የላችሁም። I can tell። ደስታው ግን እናንተ ቤት አለ። ወርቅ የሆነ ደስታ እናንተ ቤት አይቻለሁ። ገንዘብ ያላቸው ቤት ምንም ነገር ደስታ የለም። አምላክ በሰላም ይገላግልልህ my brother። አደራህን ይህን ፍቅር እንዳትቀይርባት አደራ፣ በሰማይ አደራ በምድር። አንዳንዴ ሴቶች በእርግዝና ሆርሞን ጊዜ ሊያስቀይሙን፣ ሊያስከፉን፣ ምናምን ሊጠሉን ሁላ ይችላሉ። ሊጠሉን ምን እንደሚሉ ራሱ ግራ የሚገባ ጊዜ አለ። ቻለው my brother። ምክንያቱም ማሰብ ያለብህ ምንድን ነው፣ ከእርግዝናው በፊት እቺ ሴት ከአንተ ጋር ምን አይነት ቪዲዮዎችን እየገባ ፍቅሩ ለአንተ አላት፣ ሆርሞኑ ግን ሊጠላ ይችላል።
ስለዚህ እንደምንም መቻል አለብህ አባቴ። ምንም ነገር ቢሆን ቻል። የምትወድ፣ የምታፈቅር፣ በአንተ ጉዳይ የማትደራደር ሚስት ነው አምላክ የሰጠ። መታደል ነው እንደዚህ። ስለዚህ አንዳንዶቹ የገንዘብ ጉዳይ ይመስላችኋል። ለምንድን ነው ታዲያ አሜሪካን ሀገር single mom የበዙት? የገንዘብ ጉዳይ። ሴት ልጅን ማሸነፍ የምትችለው ራሷን ማስተዳደር የማትችል ጊዜ ብቻና ብቻ ነው። ሴት ልጅን እንደፈለክ እንደ በግ የምትነዳት ራሷን ማስተዳደር ያልቻለች ጊዜ ነው። ራሷን የቻለች ጊዜ አክብራት ነው የምትኖረው፣ ወደድክም ጠላ። ለዚህ ነው ሴቶች በምንም ተአምር ለራስሽ የሚሆን ገብተሽ የምትወጪበት፣ ራስሽን የምትችይበት ካሌለሽ ወንድ ጋር አትግቢ። አደራ አደራ እናትዬ እንዳትገቢ። የሆነች ነገር አንቺ ገብተሽ የምትወጪበት ስራ ከሌለሽ ወንድ ጋር ድርሽ እንዳትይ። ባሪያ ነው የሚያደርግሽ፣ ባሪያ። ስለዚህ በተለይ አውሮፓ የምትኖሪ፣ አሜሪካን ሀገር፣ አውስትራሊያ፣ ካናዳ የምትኖሪ፣ አረብ ሀገር የምትኖሪ ሴት የራስሽ የተወሰነች ነገር ገባ ወጣ የምትይባት ሳንቲም ከሌለሽ እንዳትገቢ። ሞትሽን ምረጭ። እሳት ውስጥ ነው የምትገቢ። ኢትዮጵያም ያለች ሴት በራስሽ ተፍ ተፍ የምትያት ነገር ከሌለ በአናቱ ይተከል። እኮ ደስታ ማግኘት ትችያለሽ፣ ማንም ሳይጨቀጭቅሽ በሰላም በሰላም። ሰላምን የመሰለ ነገር አለ እንዴ እናቱ? ሰላምን የመሰለ ምንም ነገር እዚህ ምድር ላይ የለም። እንዴ ለብቻሽ ደስታ ከልጆችሽ ጋር አብረሽ ፉን ፉን ወጣ ገባ እያልሽ ጽድት ብለሽ መኖር ትችያለሽ። ተቃጥለሽማ እንዳትኖሪ። እድሜሽ ሂድ ሚሊዮን ጊዜ ሂድ so what? ደስታሽን ማንም ሊነጥቅሽ አይገባም። አብዛኛው እናቱ ቤት የገባ የሚመስለው ወንድ አለ። አውቴ ይውዳይ ሴት ልጅ ስትወደው ስታከብረው ምናምን እናቱ ቤት የገባ የሚመስለው ወንድ አለ። ምንም የማያግዝ፣ ምንም የማይመስለው፣ ምንም ደንታ የሌለው፣ ሶስተኛ አራተኛ ልጅ የሚሆን ከብት አለ። ስለዚህ ሴቶች አስተውሉ፣ የሚሆናችሁን እንጂ እናንተ የምትፈልጉትን ወንድ አይደለም። የሚሆናችሁን። ለምሳሌ የማይሆናችሁን ወንድ ወዳችሁ የምታለቅሱ ሴቶች ልዘግባችሁ። ልነጠፍልሽ የሚል ወንድ እያንዳንዱ page ሽ ላይ አለ። በጠራሽው ጊዜ በሰከንድ የሚደርስልሽ ወንድ አለ። እሱን አትፈልጉትም። ወሮ በላውን ሌባ ጎማውን ነው የምትፈልጊው። ይቅርብሽ እናቱ። ሌባ ጎማውን ነው የምትፈልጊው። ይቅርብሽ። እያንዳንድሽ page ሽ ላይ የሚወድሽ ህይወቱን የሚሰጥልሽ ወንድ አለ። እሱን ጥለሽ የማንም እከጋ ነው የምትሄጂው። ያ ነገር ይቀየር፣ ያ ነገር ይቀየር እናቱ። እኔ የምትወደኝ የምታፈቅረኝን እንጂ በአናቷ ትተከል የምታቃጥለኝን አልፈልግም። ለምን አትነድም? ወንድ ልጅ እሱን አይወድም። እዩ፣ ወንድ ልጅ የሚያገባው ተምች የተረጋጋች የሰከነች ምናምን chick ነው የሚያገባው። አምጣ ዱርዬ ወሮ በላ ማጅራም መቼ ሆነው ሚስቱን ስታይ የተረጋጋች የተረጋጋች፣ ሴቷስ ወሮ በላ የምትወደው ወሮ በላ። ይሄ ነገር ላይ አስቡበት። ሴት ልጅ በጣም የሚወድሽ የሚያከብርሽ የወደፊት ደስታሽን የሚሰጥሽ ወንድ ፈልጊ። Logic ኡ እሱ ነው። ያ ካልሆነ ግን እያለቀሽ ትኖሪያለሽ፣ እያለቀሽ። ስለዚህ ያንን ነው የምለው። በርቱልኝ፣ ክበሩልኝ። በዚህ ጉዳይ ሞጣን በገባበት ጊዜ እየገባን ከ social media እናጠፋዋለን። አንዱ እሱ ነው። የኢትዮጵያን ሕገ መንግስት እናስቀይራለን። የሴቶችን መብት። ይህን ካረገ ሴቶች በሙሉ የመንግስት ደጋፊ ይሆናሉ። ቃል ለምድር ለሰማይ፣ we don't care። እኔ ራሱ የመጀመሪያ የመንግስት ደጋፊ ይሆናለሁ። ቃል ለምድር ለሰማይ። የህፃናቶችንና የሴትን የህፃናቶችና ሴት የሚደፈር በስቅላት የሚቀጣ ህግ ከወጣ መንግስትን መቼም አልቃወምም። ቃል ለምድር ለሰማይ በልጆችና በሴት አልደራደርም። ከመንግስት ጎን እቆማለሁ። እኔ ከመንግስት ጎን እናቱ የወለደችው ሲከለክለኛ ያለው ሴቶችን ህፃናትን የደፈረ፣ ሴቶችን የደፈረ በማስረጃ ከተረጋገጠ ይሄ የሞት ፍርድ ከተፈረደ ወዲያው የሚሰቀል ከሆነ እኔ ሙሉ ለሙሉ ብልጽግና ሆናለሁ። ሙሉ ለሙሉ አከተመ። ይሄ ነው ቃል ለምድር ለሰማይ። የሴቶች መብት ኢትዮጵያ ላይ ምንም አይነት መብት እንደሌላት ስለማቅ ደሴ ይህን የሚቀይርልን መንግስት ከመጣ ሌላው ነገር ይስተካከላል። ሌላው ነገር ይስተካከላል። ይሄን ነገር የሚቀይር መንግስት ለአረመኔ ሴት ልጅ ለደፈረ፣ ህፃናት ለደፈረ ምን ሊጠቅም ነው የሚኖረው? ምን ሊጠቅም ነው? ለሀገር ለወገን ምን ሊጠቅም ነው የሚኖረው? ስለዚህ ይህን ህገ መንግስት ቀይር። Officially እኔ የመንግስት ደጋፊ እሆናለሁ። በቃ የምፈልገው እሱ ብቻ ነው። ሌላው ተባሉ አይመለከተኝም። ሴቶችን ህፃናትን የማይነካብኝ መንግስት ከመጣልኝ ምንም የምፈልገው ነገር የለም። ምንም ምንም አልፈልግም። ስለዚህ ይሄንን ነገር መንግስት ማድረግ አለበት ብዬ አስባለሁ። ይህንን ስራ ከሰራ እኔ I got your back። በሌላው ለእኔ ቀላል ነው። ሌላ የቲክታክ ኮልኮሌን መንዳት ለእኔ ቀላል አይደለም። ይሄ አክቲቪስት ነኝ ብሎ የሚደነፋ በጥራቃን ጸጥ ለጥ ማድረግ ለእኔ ከባድ አይደለም፣ ከባድ አይደለም። ይሄን ግን መንግስት ይስራ፣ ይሄን ያድርግ፣ official ያድርገው። ከዛ በኋላ ሲቀጣ አንዱ በሞት ተቀጥቶ ፍርድ አደባባይ ሲሰጥ የዛኔ ነው የምቀይረው። አደባባይ የሞት ፍርድ ተሰቅሎ ይሄ ሰውዬ ስናይ ከዛ በኋላ officially ነው እቀይራለሁ። Officially የመንግስት ደጋፊ እሆናለሁ። ይሄን ነው የምላችሁ። እኔ ኢትዮጵያውያን ሰላማችሁ ይብዛል። ኤርትራውያን እንደዚህ አይነት ነገር በኤርትራ ሰምተን አናቅም። ኢትዮጵያ ላይ ግን እንደዚህ አይነት ጉዶች በየጊዜው እየወጡ ነው። ስለዚህ ይህ ነገር እንዲስተካከል ላለው ሞጣ አከተመልህ። Social media ይናፍቅሃል፣ ይናፍቅሃል። Social media ይናፍቅሃል። የጉቶ በህግ የተያዘ ነው። ፍራኦል ኢቲቻ አቅም ያለው ወንድማችን ነው። በደንብ አቅም አለው። ዘር ውስጥ ሄዶ አማራ ስለሆንኩ ነው አለ። አሁን ተደበቀ ዘር ውስጥ ሲሰድበው አማራን ቆማጣ ቆማጢቲ እያለ ሙልጭ አድርጎ አማራን በሚዘገንን ሁኔታ ሲናገር አማራ አይደለም። ፍራኦል ኢቲቻ ቢዝነሱ እንዲበላሽ ህፃናት ደፋሪ ነው። ህፃናት የደፈረ ነው። አገር ቤት ገሎ ነው የወጣው። እዚህ ሀገር እያጭበረበረ money laundry እያደረገ የሚኖር ነው እያለ ቤተሰቦች አፈር ከድሜ እናስገባዋለን። ሰላማችሁ ብዝት ይበል። አይዞኝ፣ እግዚአብሔር ከኛ ጋር ነው። እውነቴን ነው የምለው፣ እግዚአብሔር አምላክ ከኛ ጋር ነው። ይህንን ነው ማለት የምፈልገው። ሰላማችሁ ይብዛ። መልካም ጊዜ።